በመጽሐፈ ነገሥት ምዕራፍ 4 ላይ ከቁጥር 1 ጀምሮ ከነቢያት ወገን ሚስቶች አንድ ሴት ባሌ ባሪያ ሞቷል፣ ባሪያህም እግዚአብሔርን የሚፈራና እግዚአብሔርን ያገለግል የነበረ የታወቀ ሰው ነው አለችው ለነብዩ ኤልሳ። የነብይ ሚስት ናት። የነብዩ ሚስት ወዴት ነው የምትሄደው? ወደ ነብዩ፣ ወደ prophet፣ ወደ major prophet ትሄዳለች፣ ወደ ኤልሳ። የነቢያት አለቃው መንፈስ ያረፈበት ወቅቱ በዘመኑ ከነበሩ ነቢያቶችን ይመራ የነበረ ዋና መሪ ማለት ነብይ አለቃው የትንቢት መንፈስ ያለበት ማለት ነው። እና እንዲህ ይላል፣ አንተም ታውቃለህ አለችው። ስለ ባሏ testimony ነው። ጤናማ ሴት ናት ሴትዮዋ። አንተም ታውቃለህ አለችው። ባሌ ግን አለችውና ገንዘብ ተበድሮ ስለነበረ፣ ብር ስለነበረበት አሁን ልጆቼን ባለዕዳ ሊወስዳቸው ነው። ጤናማ ሴት ባትሆን ኑሮ ተበድሮ ተበድሮ ልጆቼን በዕዳ ሲያዘ ትል ነበረ። ባሌ እግዚአብሔርን የሚፈራ ትሁትና የእግዚአብሔር ሰው እንደሆነ አንተም ነብዩ ትመሰክርለታለህ። ነገር ግን ለአገልግሎት ጉዳይ ባሌ ብድር ተበድሮ ሳይከፍለው ሞተ። ባሌ የተበደረውን ገንዘብ ስላልከፈለ ባለዕዳ ልጆቼን ሊወስዳቸው ነው፣ ሊወስዳቸው ነው፣ ልነጠቅ ነው። እና እንደዚህ አለች፣ ባለዕዳ ልጆቼን ባሪያ አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽስ ደግሞ ምን አለ? ንገሪኝ ያለውን አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝምና አለችው። እርሱም ሂደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሽ፣ አታሳንሻቸውም አላት። ገብተሽም ከአንቺ እና ከልጆችሽ በኋላ በሩን ዝጊው፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊው አላት። እርሷም ከእነርሱ ጋር ከልጆቿም በኋላ በሩን ዘጋች። እርሱም ማድጋዎችን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋውን በሞላ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ባዶ ነገር ባዶ ማድጋ የለም አላት። ርዕሴ የዘይት ፋብሪካ ትከፍታላችሁ በሚል ነው። አንድ ነቢይ አንድ አገር ላይ ያገለግላል። ኤልሳ በሚኖርበት አገር የሚያገለግል አንድ prophet አለ፣ አንድ አገልጋይ አለ፣ በነብይነት የሚያገለግል። ያ ነብይ እያገለገለ በእርግጥ የተበደረበት ምክንያት specifically ባይጻፍም ሰውየው የእግዚአብሔር ሰው ስለሆነ አጠረም ረዘመም የሚበደረው ለወንጌል አገልግሎት ብቻ ነው። ከአንድ ሀብታም የተበደረውን ገንዘብ ለአገልግሎት ብሩን ሳይከፍል ነብዩ በተያዘበት ሕመም ታሞ ሞተ። ልክ ነብዩ መሞት ጠብቆ ባለዕዳ መነጸሩን ዝቅ አድርጎ መጣ። የመጀመሪያው መጥቶ በሩን ሲያንኳኳ ባለቤቱም ልጆቹንም የሚያሸማቅቅ ማንኳኳት ነው። ኳኳኳኳኳ ሲያደርግ ባለቤት ታውቃለች ዕዳ እንዳለባቸው። በሩን ከፈት አድርጋ አቤት ስትለው ባልሽ የተበደረውን ገንዘብ ሳይከፍል ነው የሞተው፣ ስለዚህ ብር አለሽ? ኧረ ገና የባሌ መሞት ሐዘን እኮ ሳልጨርስ ጌታዬ ትንሽ ብትታገሰኝስ እንደው ትንሽ አንድ ሁለት ወር ስጠኝ። እሺ ለማንኛውም ከ2 ወር በኋላ እመጣለሁ። ተመልሶ ይሄዳል። አልተጻፈም። ከ2 ወር በኋላ እንደገና መጥቶ በሯን በጠዋት ያንኳኳል። ለምሳ ሰዓት ጠብቀኝ፣ ከሰዓት እስኪ ሰው ጠይቄ ልምጣ ትለዋለች። ለከሰዓት ብሏት ይሄዳል። አልተጻፈም። ምሳ ሰዓት ሲመጣ እንደገና ለማታ እስኪ ትለዋለች። ቀጠሮ ትቀጥረዋለች። እንደዚህ እየቀጠረችው ገንዘቡን ስታጣ ስትደበቅ አያሌ ቀን እየመጣ በሯን እያንኳኳ ጠዋት ያሳቅቃታል፣ ምሳ ሰዓት ያሳቅቃታል፣ ራት ሰዓት ያሳቅቃታል። የገንዘብ ዕዳ ኑሮበት አንድ ሰው ከተጨነቀ ወደ ሀብታም ወደሚያውቀው ሰው ነው የሚሄደው። ይቺ ሴት ግን የመጨረሻው የሀብታሞችን ሁሉ በር አንኳኩታ አንኳኩታ ልክ አቅሟ ሲያጣ ወደ prophet ቀና አለች። ወደ prophet እየሮጠች ሄደችና prophet እንዳለችው የእግዚአብሔር ሰው አንድ ነገር አለብኛል። ምን ነው? ባሌ የእግዚአብሔር ሰው ነው፣ ነብይ ነው፣ prophet ነው እና በጣም የተመሰከረለት ሰው ነው። እኔ እመሰክርለታለሁ፣ አንተም ትመሰክር፣ አገር ይመሰክር። ሰውየው እኮ አልመሰክርም ቢል ራሱ እያስመሰከረችው ነው prophet ኡ። የእግዚአብሔር ሰው ነው በቃ አለችው። እና ምንድን ነው በሞተበት ማግስት አበዳሪ መጥቶ ልጆቼን የከብት እረኛ ሊያደርጋቸው ነው አለች። ሴትየዋ ደግሞ የ prophet ሚስት አልሸነፍነት የሚል መንፈስ አላት። አይሆንም፣ ልጆቼን አልሰጥም አሳልፌ፣ አይቻልም። በልጆቼ ላይ የሚመጣውን ወደ ነብይ እሄዳለሁ። ነብዩ ጋር ልጆቼን የከብት እረኛ ሊያደርጋቸው ነው፣ በግ እረኛ ሊያደርጋቸው ነው። እግዚአብሔርን አገልግሎ አገልግሎ እጣ ፋንታው ይሄ ነው እንደሚሆነው። ልጆቹም አይሆን ቦታ ነው እንደሚወድቁት። አይቻልም። Prophet አንድ ነገር አምጣ፣ say something፣ አንድ ነገር በል። ምን አለ ቤትሽ? ምን አለ እናንተ? ምን አለ? ምንም። እኛ ቤት ምንም ነው፣ ምንም የለም። ለዕዳ መክፈያ የሚሆን የሚሸጥ ነገር ምንም የለም። ያለው ባሌ በነበረበት ዘመን የዘይት ገንቦ ነበር፣ ኦኮቴ ነበረ። ትንሽዬ ጭላጭ ዘይት አለ፣ እንስራ ነው ያለው። የዘይት እንስራ አለ እኛ ቤት፣ ሌላ ነገር ምንም ባዶ ነው አላት። አዎ ባዶ ነው። የለም አዎ በቃ ለስራ ይመቸናል አላት። ነቢያት ብዙ ጊዜ ባዶ ነገር ለአሰራር ይመቻቸዋል። ለዚህ ነው የነብዩ ሚስት እንደዚህ አላት፣ ሂጂ አላት። ምን ሂጂ? የት ሂጂ? የት? ሜዳ። ለምን ሜዳ ሂጂ? ለምን? እነ አስካል፣ እነ ሙሚና፣ እነ አስቴር፣ እነ ኤልሳ የጣሉትን ከቤታቸው አታስፈልግም ብለው ያባረሩትን የተሸራረፈ ድር ያደራበትን ኦኮቴ ሜዳ ላይ ታገኛለሽ አላት። ሂጂ አለ። ወደ ሜዳ። ሰንበሌጥ ያደራበትን ሰንበሌጥ የሸፈነው ከእያንዳንዱ ቤት ተወርውሮ የወደቀ የተሸራረፈ ድር ያደራ ለውሃ አትሆንም፣ ለበቆሎ አትሆንም፣ ለጤፍ መያዣ አትሆንም፣ ለወይን ጠጅ አትሆንም ተብሎ የተወረወራል አለ። ይኸውላችሁ ለበቆሎ የማይሆን ለጠላና ላረቄ ያልሆነ ለቅቤ ያለ ብትሉ ማንም ማንም የለም እኮ። ሜዳ ያለው እኮ ከእያንዳንዱ ቤት ተገፍትሮ የወደቀ እቃ ብቻ ነው ያለው። ምክንያቱም እያንዳንዱ ቤተሰብ ውስጥ አይረባም የተባለ ጋን አለ፣ እንስራ አለ፣ ኦኮቴ አለ። እያወጡ ጥለውታል። በቃ እያወጡ በመስኮት ወርውረውታል። ምንም አያስፈልግም፣ ይሄ ሞልቷል። በቃ እነዚህ ኦኮቴዎች ግን ምድረ በዳ ላይ የተወረወሩት፣ ሜዳ ላይ የተጣሉት የማይረቡ የተባሉ ናቸው፣ የማይጠቅሙ የተባሉ ናቸው። እኔ ልንገራቸው፣ ሰው አትጠቅምም ያለው ሰማይ ትጠቅማለህ እያለው ነው። የነብዩ ሚስት ምን አለበት በመገለጥ ጠርቶ እንትና የሚባል ሀብታም አለ፣ ሂጂና ይህን ያክል ብር ስጣት ብሏል ነብዩ በዩ። ለምንድን ነው prophet ግን እንትና የሚባል ሀብታም አለ፣ ሂጂና ከ account ይህን ያክል ብር ላክ ብሏል ብለሽ ተቀበይ ብሎ በመገለጥ ያልነገራት? ነብዩ ቀጥታ ወደ ሀብታም ጋር ሳይሆን የመራት ወደ ምድረ በዳ። ለምን ሲባል ምድረ በዳ ውስጥ አስታዋሽ ያጡ እንስራዎች አሉ። ሰው የረሳው ቅባት የሚያስታውሰው ሰው አለ። ይኸውላችሁ ምክንያት እየተፈለገ ተወርውራችሁ ከሆነ ዛሬ ደግሞ ምክንያት ተፈልጎ ትጠራላችሁ። ምድረ በዳ የነብዩ ሚስት ቀጠለች እንዳለ ምድረ በዳ ያለው ሲያልቅ ደግሞ አላት፣ ከዛው ከቤት ሳይወጣ ግን የተረሳ፣ ከእያንዳንዱ ቤት ውስጥ ሳይወጣ ሳይባረር እዛው የተረሳ የነብዩ ባለቤትና የነብዩ ልጆች ወዴት? ወደ ምድረ በዳ፣ ወደ ሜዳ። ሜዳ ላይ ሰንበሌጡ ጋ ሲያደርጉ አንድ እንስራ ብድግ ይዘው ይሄዳሉ። ዳ ሲያደርጉ ሌላ እንስራ እያነሱ፣ ከዛ የሰፈር ሰው በመስኮት እያየ አይ አሟሟቴን አሳምርልኝ ማለት እንዲህ ነው፣ መጨረሻዬን አሳምር። ይኸው ባሉ አገልግሎ አገልግሎ ሀሌሉያ ሲል ቆይቶ ይኸው ባለቤቱና ልጆቹ አበዱ። ይኸው ሜዳ ለሜዳ የወደቀ እንስራ ይለም ይፈልጋሉ። ዛሬ መልእክቴ ነብዩና ቤተሰቡ የዘይት ፋብሪካ። ከሜዳ ሰብስባ ስጨርስ ስታጣ ጎረቤት ጋር ሄደች። ነብዩ ብሏታል። ጎረቤት እዛው ቤታቸው አስቀምጠው የረሱትን ዕቃ ደግሞ ሰብስቢ ብሏታል። በየጎረቤቱ ቤት ማንኳኳት ጀመረች። ሳሙኤል የሚባል የነብዩ ልጅ አለ። ስሙ አልተጻፈም መቼም ሳሚ ወይም ዳን ነው የሚሆነው። ካካካካካካካ hello፣ አቤት አቤት። በመስኮት ገለጥ አድርገው አቤት፣ የ prophet ልጅ ነኝ አወቃችሁኝ? አዎ አውቄያለሁ። ድሮ እኮ ነብዩ በነበረ ዘመን እኮ ውይ የ prophet ልጅ እንደ ውይ እንደ ስታምር የሚሉ ሰዎች እኮ ነው። ሰውየው ሞቷል። አሁን እንዴት እንደ ሰላም ይበል። ምን ነው baby፣ ምን ነው ምን ነው? እናትህ እኮ ከሜዳ ላይ እንስራ ደህና ናት ግን አላመማትም? አይ mom ደህና ናት፣ ደህና ናት። Mom እንዳለች ኦኮቴ ኦኮቴ አውሽኝ ብላለች። አስቴር ደግሞ ጓዳ ውስጥ ሆና ማነሽ እስኪ ያንን የተሰበረ ጋን ስጫት አውጪው እስኪ ድር ያደራበትን የትኛው እዛ ጤፉ ጋን ጎን ላይ ቁጭ ያለውን አንሽና ስጫት ትሰጣታል። ወይኔ ወይኔ እዛኛው ቤት ይሄዳል baby mommy ልካኝ ነው። ምን ነው እንስራ ለየላት ማለት ነው። በቃ ለየላት ባዶ እንስራ፣ ባዶ እንስራ ነው ያለችው። ምን ያለ ባዶ ባዶ። የነብዩ ቤት የሆነ ወቅት ላይ ከሜዳ ከጎረቤት ተሰብስቦ ባዶ ኦኮቴ ሞላበት ባዶ። የ prophet ቤት ደግሞ ቤቱ ለጸሎት የሚመች አይደለ? ሰፊ ቤት ነው። ይሄ እንዲህ የለም እንዲህ የለም እንዲህ የለም እንዲህ የለም። በቃ ሜዳ ቤት ነው። በቃ ቤቱ ሞላ ኦኮቴ። በዚህ 100፣ በዚህ 100፣ በዚህ 100፣ በዚህ 500፣ በቃ ቤቱ በኦኮቴ። ከዛ እግዚአብሔር የነገራት አንድ ነገር ነው። ቤቱ በእንስራ ከተሞላ በኋላ አላት ነብዩ፣ በሩን ዝጊው ወደ ኋላ አላት። እንደዚህ ዘጭ አድርገሽ ዝጊው፣ እንዲህ ማለት ነው። ዝጊው። በሩን ዘጋችሁ፣ በቃ ዘጋችሁ። አሁን በዚህ ሰዓት አለች ጎረቤት አልፈልግም። አሁን በዚህ ሰዓት ወረኛ አልፈልግም። Orator ሰው አልፈልግም። በሩን ዘጋች። በሩ ይዘጋል፣ ታምራት ይሆናል። በሯን ከልጆቿ ጋር ጫ አርጋ ስትዘጋው ከልጆቿ ጋር ይኸው እነዚህ ባዶ ነገሮችን የምታያባት። ከዛ እንዳላት ቀጥታው ምዕራፍ ደግሞ አልቅሶ እንባ ተዛርቶ እንባ ተራጭቶ መውጣት አይደለም፣ ከልጆችሽ ጋር እንደ እያለሽ መውጣት አይደለም አላት። በሩን ትዘጋለሽ አላት። ቀጥለሽ አላት እንስራው ይሞላል አላት። እና ትገለብጫለሽ፣ ዝም ብለሽ መገልበጥ ነው አላት። ባዶ ቁጥር 1፣ ባዶ ቁጥር 2፣ ባዶ ቁጥር 3። የእናንተና የዘሮቻችሁ ባዶ ነገር ይሞላል። እቺ ሴት እንስራው ይሞላል። ምንጩ ከየት ነው? በሯን ዘግታ እንስራው ሲሞላ ታያለች። የሰማይ ፋብሪካ በላይዋ ላይ ተከፈተ። ልክ ቤቱ በዘይት ሲሞላ ልጇን ጠራችው። Baby ሌላ እንስራ አምጣ ስትለው አረ mom ጉዱን ሆናል አላት። ምን ነው ስትለው አንድ ባዶ እንስራ የለም አላት። ነብዩ እንዲህ ብሏታል። ልክ አላት ቤትሽ በዘይት ሲሞላ እንስራው ሽጭና አላት የተወሰነውን ሽጠሽ እዳውን ክፈይ አላት እና ሌላውን ደግሞ ለአንቺ ቤቱን ቀይሪ ብሏታል። ትእዛዝ ነው። በቃ ሴትዮዋ የነብይ ቃል ታከብራለች። ይቼ የነብይ ሚስት ልክ ነገሩ ሲከናወን ሄደችና ለነብዩ ነገረችው። እንደተነበይከው ቤቱ ጤም ብሏል በዘይት ስትለው ሽጪ አላት። ሽጭና ለባለዕዳው ክፈይ አላት። መጣች። አሁን ከሙላት በፊት በባዶነትም መታ አስተነበየች። ሲሞላ መታ ደግሞ ምን አደረገች? ሪፖርት አደረገች። የነብዩ ሚስት ሄደችና ቀጥ ብላ ሸጠች። የተወሰነውን ሸጠችና ብር በዶላር ይዛ በቦርሷ ሞላች። ከዛ ከልጆቿ ጋር ስትነጋገር እንዲህ ቢሆን ጥሩ አይደለም አለቻቸው። አልተጻፈም። ቤቱ ላይ ታፔላ እንለጥፍ አለቻቸው። ምን ብለን mom ሲሏት መጀመሪያ ቀለም ቀቢ ጥሩ አለቻቸው። ቀለም ሪፎርም መሆን አለበት፣ ቤቱ ሪፎርም ይደረግ። ይሄ ብቻ አይደለም አለቻቸው። ታፔላ ይሰራል አለቻቸው። ምን ብለን ሲሏት ነብዩና ቤተሰቡ international የዘይት ፋብሪካ። Banner ተሰርቶ መጣ። የሚገርም ነገር ነው። አልተጻፈም። ቤቱ አለ ፊት ለፊት ለጠፉት እንደዚህ። አበዳሪ እንደ ድሮ መስሎት ቤቱ እንደቀጠቀ ድብልቅልቅ ወጥቷል በሆነ ቅስፈታዊ ነገር። ከዛ እንደ ድሮ መስሎት ሊጠይቅ መጣ። ከዛ አበዳሪ እንደ ድሮ መስሎት ሲመጣ፣ ሰፈር ሲመጣ ሲያነብ ጽሑፍ አየ። ሰፈር ተሳስቻለሁ እንዴ ብሎ baby baby ብሎ የሆነ ሊጠራና ይሄ ሰፈር የነነብዩ ቤተሰብ ሰፈር ነው አይደል? አዎ ጋሼ። አዎ። ልጆ ደግሞ ኳስ እየተጫወተ ነው። ቆይ ቆይ አንዴ ቆም ብለህ አናግረኝ እንጂ baby፣ ምንድን ነው የነብዩ ቤት አይደል? መንገዱ ትክክል አይደል? አዎ ብያለሁ። ታሪክ ተቀይሯል እነሱ ቤት። በኢየሱስ ስም ሆነባቸው። ሰፈር የሚያነጋግር ነገር ተፈጠረ። ከዛ ጠጋ ብሎ ሲያይ ይሄን ጉድማ ማየት አለብኝ ብሎ ቤቱን አከራይተው ነው ወይስ ሲል፣ ኧረ አይደለም ጩጨው ራሳቸው ናቸው ብሎ ከዛ እንዳርጎ ነብዩና ቤተሰቡ የዘይት ፋብሪካ አልሰማው ጉድ የለኝ። ከዛ ጠጋ ብሎ እየተሸማቀቀ ቀስ ብሎ ነብዩ ቤተሰብ ጋር ሲሄድ ድሮ በሩን የምትከፍተው ገርበብ አድርገው ነው የሚያናግሩት እየፈሩ። ልጆቹ ስንት ቀን ተሸማቀው አልጋ ስር እንደገቡ። እናንተና ቤተሰባችሁን ያሸማቀቅ የነበረ ችግር ዛሬ ተወግቷል። ድሮ በርገግ አድርገው በር ከፍቶ የነበሩ የነብዩ ልጆች የሰውየውን ድምፅ ሲሰሙ በሩን ቷ አድርገው ከፈቱት። ከዛ ሰውየው ኳ በቀስታ ነው ሲያደርግ ድሮ ነበረ። አሁን በፍርሃት ሲያደርግ የመጀመሪያ ልጁ በሩ ቷ አድርገው ምን ፈለግ? Baby እናትህ አለች? አዎ። ሰማህ አበዳሪ፣ እስከ ዛሬ ቀን እናቴንና እኛን እኛ የኪዳን ልጆች ሆነን ስታሸማቅቀን ኖረሃል። እናንተ የኪዳን ቤተሰብ ሆናችሁ እናንተን ያሸማቀቀ ተራው ደርሷል፣ ይሸማቀቃል። ልክ እናትየው ስትመጣ ቦርሷን ከፈት አድርጋ ዶላሩን እያሳየችው ነው። እሱ እንዲህ ብሎ ይሾፋታል። ጠላታችሁ መክሳታችሁን ሳይሆን መክበራችሁን ያያል። ልክ አይኑን አድርጎ ሲያይ ቲቪ፣ ሶፋው፣ የቤቱ ቀለም፣ ምን ያልተቀየረ ነገር አለ? ሁሉንም እንደተቀየረ ሲያይ መነጸሩን አጥልቆ ይቅርታ ዛሬ የመጣሁትኝ ብሩን ፈልጌ ሳይሆን ሌላ ልጨምራችሁ ወይ ብዬ ነው። ላለው ይጨመርለታል። የትኛውም ሀገር የትኛውም ሁኔታ ላይ ያለ የእናንተ ጠላት ዛሬ ማታ ሀሳብ ቀየረ። የነብዩ ሚስት ቦርሳውን ከፈት አርጋ መሽለጥ አረገችውና ይህን ዶላር ሰምታል አለችው። የሰራዊት ጌታ እግዚአብሔር ጻድቅ ሲራብ ዘሩም እህል ሲለምን አላየውም ይላል የመጽሐፉ። ስለዚህ ላጭ ላጥ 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 አረገችውና ቷ ሂድ ተመልሰ እዚህ በር ላይ እንዳትረግጥ። ድህነት ተመልሶ ቤታችሁ እንዳይመጣ እግዚአብሔር በር ዘጋባት። በጌታ በኢየሱስ ስም ተበዳሪ ሳይሆን አበዳሪ ትሆናላችሁ። ነብዩና የዘይት ባለፋብሪካ ተመልሶ ድህነት፣ ተመልሶ በሽታ፣ ተመልሶ ንጣት ግርጣት፣ ተመልሶ እጥረት፣ ተመልሶ ለቅሶ፣ ተመልሶ ሐዘን ወደ ቤታችሁ አይመጣም። እግዚአብሔርን አገልግሎ የሚከስር destiny ያችን ያማረ እንጂ ውርደት አይደለም። እግዚአብሔርን ማገልገል ክብር ነው። በብዙ ውጥንቅጥ ባለ ነገር ውስጥ እግዚአብሔርን በታማኝነት የምታገለግሉ ሰዎች ትርፋችሁ የጎላ እንጂ ኪሳራ የለባችሁም። አሜን። ጌታ ይባረክ።